ቢያንካ ሚሼል ዴቪስ የታወቀች የ social media ተጽዕኖ ፈጣሪና ሞዴል ባትሆንም በኢንስታግራም በርከት ያለ ተከታይ የነበራት ሴት ነበረች። በኒውዮርክ የምትኖረው ቢያንካ እምብዛም ከሰው ጋር የመግባባት ልምድ ስለሌላት አብዛኛውን ጊዜ በ social media ላይ በተለይም ኢንስታግራም በመጠቀም በከፍተኛ ሁኔታ ከምትሰቃይበት ድብርት ለመሸሽ ትጥራለች። ውድ ቤተሰቦቼ፣ እንዲሁም አዲስ ሆናችሁ ይህን ቪዲዮ የምትመለከቱ ሰላማችሁ እንደ ሁልጊዜው በያላችሁበት ይብዛላችሁ እያልኩኝ ዛሬም እንደተለመደው በአዲስ ታሪክ መጥቻለሁ። ይህን ቪዲዮ ተመልክታችሁ ስትጨርሱ በ comment ላይ የተሰማችሁን ሀሳብ እንድታጋሩኝ ከወዲሁ እየጠየቅኩኝ፣ ቪዲዮ ከተመቻችሁም like በማድረግ አዲስ የሚሆናችሁ subscribe እያደረጋችሁ ይህን ቻናል ተቀላቀሉ እያልኩ ወደ ታሪኩ ልለፍ። ኢንስታግራም ላይ የምትለቃቸውን ፎቶች የተመለከቱ ወጣት ወንዶች በፍጥነት እሷን ለማውራትና ለማወቅ ይፈልጉ ነበር። በኦንላይን የምታወራቸው ሰዎች እውነተኛው ማንነቷን ለማወቅ ጊዜ አይወስድባቸውም ነበር። በዚሁ የኢንስታግራም አማካኝነት አንድ ወጣት ትተዋወቃለች። ይህ ወጣት የ21 ዓመቱ ብራንደን አንድሪው ነበር። ብራንደንና ቢያንካ በተዋወቁበት ኢንስታግራም አማካኝነት እያወሩና በጊዜ ብዛት እየተላመዱ መጡ። የ17 ዓመቷ ቢያንካ ብራንደንን ለረጅም ጊዜ እያወራችውና ጓደኝነታቸው እየጠነከረ ቢመጣም ምንም አይነት የፍቅር ስሜት ውስጥ አልገባችም። ብራንደን ጋር ያለው ስሜት ግን ለየት ይላል። ቢያንካን እንደ ጓደኛ ብቻ ሳይሆን ፍቅረኛው ሆና ወደ ፍቅር ግንኙነት እንዲገቡ አጥብቆ ይፈልጋል። ይህንን ፍላጎቱን ቢያንካ እንድታየውና እንድትረዳው ቢሞክርም ቢያንካ ግልጽ አድርጋ ያስቀመጠችው ነገር ከሱ ጋር ያላት ግንኙነት ከጥሩ ጓደኝነት ሊያድግ እንደማይችል ነበር። ብራንደን ፍላጎቱና ቢያንካን ፍቅረኛ አድርጎ አዲስ ግንኙነት የመጀመር እቅዱ በውስጡ እንዳለ ጓደኝነታቸው ቀጠለ። July 13 2019 ዓ.ም ብራንደንና ቢያንካ ኒኮል ዶላንጋንገር የተባለ ታዋቂ የፖፕ አርቲስት ያሰናዳውን ኮንሰርት ለመታደም ቀጠሮ ይይዛሉ። ይህን ታዋቂ ሙዚቀኛ በተለይም በቢያንካ በእጅጉ የሚወደድ በመሆኑ ወደ ኮንሰርቱ ቦታ የመሄድ ከፍተኛ ፍላጎት አድሮባት ነበር። በዚህም ከብራንደን ጋር በመሆን የምትወደውን ሙዚቀኛ በአይኗ እየተመለከተች ደስታዋን ለማጣጣም ቦታው ላይ ደረሱ። ዝግጅቱ ተጀመረ። ቢያንካም እያሳለፈች ባለችው ቆይታ ደስታዋ ወሰን አጥቶ በሕይወቷ ከማትረሳቸው ቆይታዎች አንዱን እያጣጣመች ቀጠለች። ነገር ግን የቢያንካ ደስታ መድረክ ላይ እየተመለከተችው ባለው ተወዳጁ ሙዚቀኛ ብቻ የመጣ አልነበረም። እጥፍ ድርብ የሆነውን ደስታ ያገኘችው በእሷ ዘንድ ጥሩ ስሜት ያለውን ወንድ እዛው የሙዚቃ ዝግጅቱ ላይ ማግኘቷ ነበር። በዚህም አብራው የመጣችውን ብራንደንን ችላ በማለት እዛው ያገኘችው ልጅ በማውራትና በመሳሳቅ ብዙ ጊዜ የሚሰማትን የድብርት ስሜት ጥላ ደስታን ያለ ልክ የምታጣጥምበት ዓለም ውስጥ ገባች። በዚህ ሁሉ መሃል ግን በኮንሰርቱ ለመዝናናት ከመጡ ሰዎች ተነጥሎ ከፍቶት የሚገኝ ሰው ነበር። እሱም ብራንደን ሲሆን ይበልጥ ጥሩ የመቀራረብና የብቻ ጊዜ ለማሳለፍ አልሞ ቢመጣም የቢያንካ ልብ ግን ሌላ ሰው ጋር እንዳለና ከሱ የተሻለ ደስተኝነት በሌላ ሰው እንደሚሰማት ተረዳ። ብራንደን የሚመለከተው ቢያንካ ከሌላ ወንድ ጋር በፍቅር የምታወራውንና የምትሳሳቀው ይባስ ብሎም ስትሳሳም ማየቱ ውስጡን በቅናት እቶን እያቀጣጠለው መጣ። በመጨረሻም የሙዚቃው ዝግጅት ተጠናቀቀ። ቢያንካ እየዋኘችበት ከነበረው የደስታ ባህር ወጥታ፣ ብራንደን ደግሞ በውስጡ የነደደው ቅናት ሳይፈነዳ ወደ መጡበት ለመመለስ በብራንደን መኪና ጉዟቸውን ጀመሩ። ቢያንካ በድካሙ ምክንያት በጉዟቸው መሃል እያንቀላፋች፣ ብራንደን መኪናውን እያሽከረከረ ጸጥታ የተሞላበትን ጉዞ ቀጠሉ። አንድ ጭር ያለ ቦታ ሲደርሱ ብራንደን መኪናውን አቆመ። ያለምንም ምክንያት መኪናውን ማቆሙ ግራ የገባት ቢያንካ በዝምታ ትመለከተው ነበር። ብራንደን ግን ፊቱ ላይ የሚታየው ንዴትና ብስጭት ወደ ጭካኔና እልህ አድጎ ገጽታው በእጅጉ ያስፈራ ነበር። በቀጥታ የያዘውን ስለታማ ጩቤ በማውጣት የቢያንካን ፊትና አንገት ደጋግሞ መውጋት ጀመረ። ፈጽሞ ያልጠበቀችው ነገር የገጠማት ቢያንካ ራሷን ለመከላከል መታገልና መጮህ ብትጀምርም ጥቃቱ ግን የምትቋቋመው አይነት አልነበረም። ብራንደን በፎቶ አይቶት የወደደውን ፊት በጭካኔ እየወጋጋ ምንም ጥፋት የሌለባትን አይናፋር ወጣት ወደ ማትመለስበት ዓለም አሰናበታት። ቢያንካ ራሷን ለማዳን ካደረገችው የተወሰነ መፍጨርጨርና ጥረት በኋላ ዳግም ላትነሳ አሸለበች። ብራንደንም ቢያንካን ከገደላት በኋላ አልሸሸም፣ ለፖሊስም አልደወለም። ይልቁንስ ሙት አካሏን ፎቶ በማንሳት ኢንስታግራም፣ ስናፕቻት እና ዲስኮርድ ላይ በቀጥታ አሰራጨው። በፎቶ የሚታየው ምስል ጉሮሮዋ የተቆረጠ ወጣት በደም የተጨማለቀው መልኳ ማን እንደሆነች እንኳን በግልጽ መልኳን እንኳን የማያሳይ ነበር። ከፎቶ በተጨማሪ በጽሁፍ የለቀቀው ነገር ከገደላትም በኋላ ምንም የመጸጸት ምልክት አያሳይም። ጽሁፉም እንደዚህ ይል ነበር። ይቅርታ ቢያንካ፣ ገሃነም እየመጣ ነው። ይህ የአንቺ የፕሮም ፎቶ ነው የሚል ጽሁፍ አያይዞ ይለቃል። የኢንስታግራም bio ን ቢያንካ ወደ ሞተችበት ቀን ይቀይራል። ያነሳውንም ፎቶ ወደ እሷ ጓደኞች በመላክ tag ጭምር በማድረግ ማሰራጨትን ቀጠለ። መጀመሪያ ፎቶውን የተመለከቱት ሰዎች ውሸት ቢመስላቸውም አንዳንዶች ግን በፍጥነት ሪፖርት ማድረግ ጀመሩ። በመጨረሻም ፖሊስ በፍጥነት ወደ ቦታ ይደርሳል። አሁንም ብራንደን ከቢያንካ ሙት አካል ጎን ተቀምጧል። ፖሊስ ወደ እሱ ለመጠጋት ሲሞክር የያዘውን ጩቤ አንገቱ ላይ በማስጠጋት ወደ ኋላ በመሸሽ ማንም እንዳይጠጋው ያስጠነቅቅ ነበር። ይህንንም ነገር በቀጥታ በማህበራዊ ሚዲያ ያስተላልፈዋል። ብራንደን በአንድ እጁ በያዘው ጩቤ አንገቱን ይወጋል። ፖሊሶች ግን በቶሎ ራሱን ሳይገድል ተረባርበው ይይዙታል። በፍጥነትም ወደ ሆስፒታል በመውሰድ ሕይወቱ ተርፎ ፍርድ ቤት ይቀርባል። ይህንን ለምን እንዳደረገ ሲጠየቅም እሷ የኔ ካልሆነች የማንም አትሆንም የሚል አጭር ምላሽ ሰጠ። በሰው መግደል ወንጀል ጥፋተኛ የተባለው ብራንደን በ25 ዓመት እስራት እንዲቀጣ February 2020 ፍርድ ቤቱ ትዕዛዝ አስተላለፈ። ውድ ቤተሰቦቼ፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያደረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።